بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። አጠቃላይ ጾም የሚባለው ነገር በስንት ይከፈላል? ينقسم الصوم ጾም ይከፈላል። باعتبار كونه مأمورا به ስንተመልክተን ወይም ተመስርተን፣ ምን ላይ ተመስርተን? كونه መሆኑ ላይ ተመስርተን፣ مأمورا به በሱ የታዘዘ፣ أو منهيا عنه ወይም ከሱ የተከለከለ በሚለው መሰረት ላይ ቁመን شرعا በሸሪዓ በሱ የታዘዘና በሱ የተከለከለ በመታዘዝና በመከልከል ላይ ተመስርተን ጾም إلى قسمين በሁለት ይከፈላል። ግልጽ ነው፣ ግልጽ ነው። የታዘዘና ምን ማለት ነው? የተከለከለ ማለት ነው። أقسام الصوم ይላልና مأمور به በሱ የታዘዘ፣ በዚህ በኩል ደግሞ በግራ በኩል منهي عنه ከሱ የተከለከለ። مأمور به ተመልሶ በሁለት ይከፈላል። በሱ የታዘዘ ጾም በሁለት ይከፈላል። አንደኛ الصوم الواجب ግዴታ የሆነ ጾም አለ። በሱ የታዘዘ ትእዛዙ የግዴታነት የሆነ ጾም አለ። ሁለተኛው الصوم المستحب የተወደደ ግዴታ ያልሆነ ጾም አለ፣ ግን የታዘዘ ጾም። ግልጽ ነው። በዛው ወረድ ብትሉ الصوم الواجب ግዴታ የሆነው ጾም ተመልሶ በሁለት ይከፈላል። አንደኛው واجب بأصل الشرع አላህ በራሱ ግዴታ ነው ብሎ ያስቀመጠው በሸሪዓ በቁርአን ወይ በሐዲስ ይሄ ጾም ግዴታ ተደርጎባቸዋል ተብሎ የሙስተሐብነት ሁክም ሳይሆን የዋጅብነት ሁክም የተሰጠው ጾም። ሁለተኛው ደግሞ واجب بسبب المكلف ሰውየው በራሱ ላይ ግዴታ የሚያደርገው በሱ በራሱ ምክንያት ግዴታ የሚሆን ጾም። ምሳሌ ያመጣልናል። ልክ እንደ ከፋራ ማለት ነው። የሆነ ወንጀል ሰርቶ ጾም ግዴታ ይሆንበታል። ግልጽ ነው። ነዝር ገብቶ በራሱ ላይ ጾምን ምን ያደርጋል? ግዴታ ያደርጋል። እንዲህ አይነቶቹ واجب بسبب المكلف ይባላል። አላህ ነዝርን ግዴታ አላደረገ። ሰውየው በራሱ ላይ ግዴታ ካደረገ ጾም አለው የሚል ግዴታ ካደረገ በሱ ላይ ግዴታ ይሆናል ማለት ነው። ሙስተሐብ የሆነውም ተመልሶ በሁለት ይከፈላል። تطوع مطلق ይሄ ሱና ጾም ነው ሙስተሐብ የሚባለው። ይሄ የሱና ጾም تطوع مطلق ልቅ የሆነ ጾም አለ። በማንኛውም ጊዜ መጾም ትችላለህ፣ የተከለከሉ ቀናቶችን ብቻ ትተህ። ግልጽ ነው፣ ግልጽ ነው። ሰኞም ትችላለህ፣ ማክሰኞም ትችላለህ፣ ሮብም ትችላለህ፣ ሐሙስ ትችላለህ፣ ጁምዓን ከቅዳሜ ጋር ትችላለህ፣ ቅዳሜን ከጁምዓ ጋር ወይም ከእሁድ ጋር ትችላለህ። ፈህምቱም ያ ጀማ? ግልጽ ነው። ስለዚህ ሰውየው አመቱን ሙሉ ጾም አለው ቢል ይችላል። ይሄ ሙከለፍ ሆኖ በራሱን አስገድዶ የተጠላ አይነት ደረጃ ላይ መድረስ የሚመጣም ቢሆን አንድ ቀን ጾሞ አንድ ቀን መተው ሙጥለቅ ነው። ግልጽ ነው። አልተከለከለም። ተጠውዑን ሙቀየዱን በሆነ ጊዜ የተገደበ ጾም አላህ ወይም ረሱል ዓለይሂ ሰላቱ ወሰላም ይሄንን ቀን ጹሙ ብሎ ተቅይድ ሰኞና ሐሙስ፣ ግልጽ ነው። የዙልሒጃ 10ሩ ቀናቶች እዛ ላይ እንኳን በደንብ ግልጽ የሆነ ትዕዛዝ አልመጣም። አሹራን መጾም ግልጽ ነው። እንደዚህ እንደዚህ አይነቶች ረሱል ሰለም ተቅይድ አድርጎ እንዲህ አይነት ቀን መጾም አለብን ብሎ ያስቀመጡት ግን ዋጅብ ያልሆነ ጾም ሙስተሐብ የሆነ ጾም ተብሎ ይነገራል ማለት ነው። በዚህ በኩል የተከለከለ ጾም የሚለው ላይ ሙሐረምና መክሩህ አለ። የተከለከለ ሐራም የሆነ ጭራሽ መጾሙ ሐራም ይሆናል። ለምሳሌ የዒድ ቀን ሐራም ነው መጾም። ግልጽ ነው። እንደ ቅድሙ ፈለኩ ተለያይቶ ምናምን አይደለም። ግልጽ ነው። ሰዎች በቃ ጨረቃ አይቶ ዒድ እያከበሩ አይ እኔ በአላህ እንፈራለሁ እኔ መጾም አለብኝ ብሎ ሰውዬው ወንጀል ነው እየሰራ ያለው ማለት ነው። መክሩህ የሚባል ደግሞ አለ፣ የተጠላ ማለት ነው። አሁን እንዳልኳችሁ አመቱን ሙሉ አከታትሎ መጾም የሚባለው ከመክሩህ ይቆጥሩታል ዑለማዎች። ወሁወ ቂስማን በሁለት ይከፈላል። አንደኛ አሰውሙል ዋጅብ ግዴታ የሆነ ጾም ነው። ወሁወ ነውዓን ግዴታ የሆነው ጾም በሁለት ይከፈላል። አሊፍ አለና ወይም አንድ አለና ዋጅቡን ቢአስሊ ሸርዕ በሸሪዓው መሰረት ግዴታ የሆነው ለምሳሌ እኛ ልንቀበለው የምንሄደው ወሁወ ሸህሩ ረመዳን ሰውሙ ሸህር ረመዳን የረመዳን ወርን መጾም። ቃለ እብኑ ዓብድልበር وأجمع العلماء على ألا فرض في الصوم غير شهر رمضان።
ከጾም ግዴታ የሆነ ጾም የለም። የትኛው ጾም እንጂ በአስለ ሸርዕ ግዴታ የሆነ ጾም የረመዳን ወር ብቻ ነው። ሌላ አላህ በሰው ልጆች ላይ ግዴታ ያደረገው ጾም የለም። ሰውየው በራሱ ላይ ግዴታ የሚያደርገው ሲቀር፣ ግልጽ ነው። ሁለተኛው واجب بسبب من المكلف፣ ሸሪዓው ድንጋጌ የሚሰራበት ሰውዬ በራሱ ላይ ምክንያት ሆኖ ግዴታ የሚያደርገው ጾም። وهو صوم النذر፣ የስለት ጾም። Entrance ካለፍኩኝ 30 ቀን ጾም አለው ካለ 30 ቀን መጾም በሱ ላይ ዋጅብ ነው። አከታትዬ ጾም አለው ካለ አከታትሎ መጾም በሱ ላይ ዋጅብ ነው። ገብቷችኋል ያ ጀማ? አንድ ቀን እየዘለልኩ ጾም አለው ካለ አንድ ቀን እየዘለለ መጾም ግዴታ ነው በሱ ላይ። والكفارات፣ የሆነ ወንጀል ሰርቶ ከፋራ ከተቀመጠለት። والقضاء፣ ሌላኛው ሰውየው በራሱ ምክንያት ግዴታ ረመዳንን ወር በመታመሙ ምክንያት ሰውየው ነው አይደለም ምክንያት የሆነው በላ። ስለዚህ ከረመዳን ውጭ ቀዳእ ማድረግ ግዴታ ይሆንበታል። በማን ምክንያት ነው? አላህ ነው ያሳመመው እንዳትሉ፣ ግልጽ ነው። በራሱ ምክንያት ነው። የተወደደ ጾም ሰውሙ ተጠውዕ፣ የሱና ጾም ወይም ጭማሪ ጾሞች ማለት ነው። በዋጅቡ ላይ ሰውየው አጅር አገኛለሁ፣ አጅር እፈልጋለሁ ብሎ ትልቅ ሚንዳ ለማግኘት ፈልጎ የሚያደርገው ጾም ማለት ነው። ወልአምሩ ፊህ፣ በዚህ ጾም ላይ የመጡ ትእዛዛቶች አለ ወይም ትእዛዝ አለ ሊነድቢ አይ ሊልእስትሕባቢ ነው፣ ለሱናነት ነው የመጡት እንጂ ለውጁብ አይደለም የመጡት ማለት ነው። ለሱናነት እንድንወስደው የሚያደርገው ምንድን ነው ከተባለ ረሱል ዓለይሂ ሰላቱ ወሰላም ትላንትና ስንናገር እንደነበረው አንዱ ሰሓቢ መጥቶ አላህ ከጾም ምንድን ነው ግዴታ ያደረገብኝ ብሎ ሲጠይቃቸው ምን ብሎ ነው የመለሱት? ረመዳንን ወር መጾም ነው አሉት። ከዚህ ውጭ ሌላ አለብኝ ብሎ ሲጠይቅ ምን አሉት? ላ ኢላ አን ተጠዋ አሉት። የለብህም ጭማሪ መስራት ካልፈለግክ በቀር። ስለዚህ ትእዛዛቶቹ እዚህኛው ውስጥ ተጠቃለው ይገባሉ ማለት ነው። ትእዛዞቹ የመጡት ለይሰ ሊልውጁብ ወኢነማ ሁወ ሊልእስትሕባብ ነው። ይወደዳል የሚለውን ለማሳየት ነው እንጂ ለዋጅብነት አይደለም። ለምንድን ነው ይህን የምንለው? ትእዛዝ ከመጣ ፊ አስል ሸርዕ ዋጅብ ስለሚሆን ከዛ ሳሪፍ ካልመጣ በቀር፣ ሳሪፉ ደግሞ አሁን የነገርኳችሁ ሐዲስ ነው ማለት ነው። ወሁወ ቂስማን፣ ይሄ የሚወደደው ጾም በሁለት ይከፈላል ተመልሶ። አንደኛ ሰውሙ ተጠውዕ ልሙጥለቅ፣ ልቅ የሆነ የሱና ጾም፣ ልቅ የሆነ የሚወደድ ጾም። ወሁወ እሱ ማጃአ የመጣ ጾም ነው። ፊ ኑሱሲ በማስረጃዎች ውስጥ ገይረ ሙቀየድን ሳይገደብ ቢዘመኒን ሙዓየን በሆነ specific በሆነ ዘመን ወይም ጊዜ ሳይገደብ የመጣ ነው። እንዲህ አይነት ጾም فيستحب أداؤه ይወደዳል እሱን መጾም في كل وقت በማንኛውም ወቅት መጾም ይፈቀዳል። ሰውየው ክልክል የሆኑ ጾሞች ገና እንመጣበታለን። እነሱን ተጠንቅቆ በፈለገበት ሰዓት መጾም ይፈቀድለታል። Specific ይሄን ቀን ጹም ይሄን ቀን ጹም ተብሎ ትእዛዝ ያልመጣበት ማለት ነው። فهمتم يا جماعة? مثلا የነቢዩላህ ዳውድን ጾም ብትመለከቱ አንድ ቀን ይጾማል፣ አንድ ቀን ምን ያደርጋል? ይበላል። አይደለም? ያ ቀን የትኛው ቀን እንደሚሆን አይታወቅም። ይታወቃል? معين ነው አይደለም። ሰኞ ከጾመ ማክሰኞ ይበላል፣ ሮብ ይጾማል፣ ሐሙስ ይበላል። فهمتم يا جماعة? ከዛ ጁምዓ ይጾማል፣ ቅዳሜ ይበላል፣ ከዛ እሁድ ይጾማል። አሁን ደግሞ ተመልሶ ምን ሊሆን ነው? መቀያየሩ አይቀርም ማለት ነው። ግልጽ ነው አይደለም? ቁጥሮቹ ቁጥሩ ስንት ስለሆነ የሰባቱ ቀን ቁጥር ሙሉ አይደለም። ግልጽ ነው። ሙሉ በሙሉ ስለማይካፈል የሆነ ቦታ ላይ በየሳምንቱ ቀናቶቹ ሊለዋወጡ ይችላሉ። ይህ ማለት ቀናቶቹ ሙቀየድ አይደሉም ማለት ነው። ቋሚ የሆነ ይሄንን ቀን ነው መጾም ያለብህ የሚል ትዕዛዝ ያልመጣበት ማለት ነው። ይሄ አይነት ጾም ይወደዳል። በማንኛውም ጊዜ ቢጾመው ክልክል የሆኑ ጾሙ ቀናቶችን ራሱን ጠብቆ ከነዛ ይወደዳል፣ ሙስተሐብ ነው። ሰውየው ቢጾመው የተሻለ አጅር ያገኛል ማለት ነው። ሁለተኛ صوم التطوع المقيد በሆነ ነገር የተገደበ የሱና ጾም ወይም በሆነ ጊዜ የተገደበ የሱና ጾም። وهو እሱ ما جاء في النصوص مقيدا እሱ ما جاء የመጣ ጾም ነው። في النصوص በማስረጃዎች ውስጥ በሱ ማዘዝ مقيدا ሙቀየድ ሆኖ የመጣ ነው። ተቅይድ ተደርጎ የመጣ بزمن معين በተወሰነ ጊዜ ተቅይድ ተደርጎ የመጣ። ለምሳሌ የመጀመሪያው ረሱል عليه الصلاة والسلام الصوم جنة አሉ። በጊዜ ተቅይድ አድርገውታል። ጾም ምንድን ነው አሉ? ጋሻ ነው። ገብቷችኋል? ክልክል የሆነውንና ሐራም የሆነውን ጾም ከራክ ማንኛውም ጊዜ ላይ የምትጾመው ጾም ጁና ነው። በቃ ፈህምቱም? ግልጽ ነው። ዋጅብንም ጾም ጨምሮ ሙስተሐብን የሚሆን ሙቀየድ አይደለም። የሰኞና የሐሙስ ጾምን በተመለከተ ግን ሙቀየድ ነው። ምክንያቱም ሰኞ ሐሙስ የአላህ መልእክተኛ በዛ ቀን ውስጥ ስራዎች ወደ አላህ ስለሚወጡ እነዚህን ቀናቶች መጾም እወዳለሁ አሉ። ቀኖቹን ስም ጠቅሰዋል አልጠቀሱም? ጠቅሰዋል። ሰኞን በተመለከተ እኔ የተወለድኩበት ቀን ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ቀኑን እየጠቀሱ በሆነ ዘመን እየገደቡት ነው ማለት ነው። ከሰውሚ ሲቲ ሚን ሸዋል አሉ። ልክ እንደ ስድስቱ ሸዋል በቃ የሆኑ ስድስት የሸዋል ወራቶች ቀኑ specific ባይሆንም የመጀመሪያዎቹ ወይም የመጨረሻዎቹ ወይም የመሀልኛዎቹ ወይም የሆነ ቦታ ላይ ያለው ስድስት ተብሎ በተቅይድ ባይደረግም ከወሩ ውስጥ ተቅይድ ተደርጓል። ገብቷችኋል ያ ጀማ? ወሩ ስድስቱን ሸዋል መጾም የሚችለው ዝልሕጃ ላይ አይደለም፣ ዝልቅዒዳ ላይ አይደለም። ምንኛው ወር ነው? የትኛው ወር ላይ ነው? ሸዋል ውስጥ ነው። ስለዚህ በዘመን ተገድበዋል ማለት ነው። ወየውመይ ልኢትነይኒ ወልኸሚስ ሁለቱ የሰኞና የሐሙስ ጾሞች ለዚህ ምሳሌ ይሆናሉ። ወየውም ዓረፋ የዓረፋ ቀን ጾም ሐጅ ላይ ለሌለ ሰው። ወየውመይ ተዓሱዓ ዘጠኙ እና ዓሹራ ከሙሐረም ዘጠነኛውና 10ኛው ቀን እነዚህ በሆነ ጊዜ የተገደቡ ጾሞች ናቸው። ስለዚህ ሙስተሐብ ነው እነሱን መጾም ማለት ነው። ይሄ ማእሙር ብሂ የታዘዘበት የጾም አይነት ነው። በአጠቃላይ አራት ናቸው ማለት ነው። ሁለተኛው የጾም አይነት አሰውሙል መንሂዩ አንሁ ሸርዓን በሸሪዓ ከሱ የተከለከለ ጾም። ወሁወ ቂስማን እሱ በሁለት ይከፈላል። አንደኛው ሰውሙን ሙሐረም ነው፣ ሐራም የሆነ ጾም ሚስሉ ሰውም የውመይ ልዒድ ወአያመ ተሽሪቅ ሁለቱን የዒድ ቀናቶችና አያመ ተሽሪቅ ከዒድ አልአድሃ በኋላ የሚመጡ ሶስቱን ቀናቶች መጾም ሐራም ነው፣ አይቻልም። ረሱል ዓለይሂ ሰላቱ ወሰላም እነዚህ ቀናቶች አያሙል አክሊ ወሹርቢ ወዚክሪ ሊላሂ ተዓላ ነው፣ የመብላት የመጠጣትና አላህን የማስታወስ ቀናቶች ናቸው። ተክቢራ የሚባልባቸው ቀናቶች ናቸው እንጂ የጾም ቀናቶች አይደሉም። ወሰውም የውም ሸክ የጥርጣሬን ቀን መጾም። የጥርጣሬ ቀን ማለት ምን ማለት ነው? ትላንትና ጨረቃው ሳይታይ ቀርቶ ነው። ጨረቃውን ሳይታይ ከቀረ ምንድነው የሚደረገው? 30 ነው የሚሞላው። ያንን 30ኛውን ቀን መጾም ጨረቃውን ባያይ ራሱ ግልጽ ነው ያ ጀማ። በዚህ አይነት መልኩ የሚጾም ጾም ሐራም ነው የሚሆነው ማለት ነው። አይ ሐራም አይደለም የሚሉም አሉ። ራጂሑን ነው እዚህ ጋር ያስቀመጠው። ሁለተኛው ሰውሙን መክሩህ የተጠላ ጾም ሚስሉ ኢፍራድ የውም ልጁምዓቲ ቢስያም ጁምዓን ቀን ለብቻው በጾም ለይቶ መጾም፣ ሰኞን ቅዳሜን ወይ ማስከተል ወይ ደግሞ ከሱ በፊት ያለው ምንኛውን ቀን መጾም ነው፣ ሐሙስን መጾም ነው። ቅዳሜንም በተመለከተ ክልከላ ስለመጣ በዚህ ላይ የረሱል ዓለይሂ ሰላቱ ወሰላም ክልከላ ስለመጣ ቅዳሜን በተመለከተ ኢላ የውመን ቀብለሁ አው ባዕደሁ አሉ ረሱል ሰለም። ከሱ በኋላ አንድ ቀን ቢጾም ወይም ከሱ በፊት ያለውን አንድ ቀን ካልጾመ በቀር ለብቻው ተክሲስ አያድርገዋል። ዒላው ምንድን ነው? ወላሁ ተዓላ አዕለም። ግልጽ ነው። ሂክማውን ባናቆም መታዘዝ የእኛ ግዴታ ስለሆነ ማለት ነው። በአጠቃላይ እነዚህ የጾም ክፍሎች ናቸው። እኛ ከዚህ ውስጥ አሁን በብዛት የምንነጋገረው ስለ የትኛው ጾም ነው? ዋጅብ የሆነውና ቢአስል ሸርዕ አላህ በሰው ልጆች ላይ ግዴታ ያደረገው ወይ በሙስሊሞች ላይ ግዴታ ያደረገው ጾም ነው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.